بسم الله الرحمن الرحيم.
شرح كتاب أصول السنة للإمام أحمد بن حنبل رحمه الله.
በዛሬ ትምህርታችን የምናያቸው ነገሮች
قال والإيمان بالحوض ከአህሉ ሱነት ወልጀማዓ ኡሱል ሱነት عندنا ካለው ከትላልቅ የሱና መሰረታዊ ነገሮች ውስጥ አንደኛው አልኢማኑ ማመን ነው። ቢልሐውድ በሐውድ ማመን ነው።
بسم الله الرحمن الرحيم.
إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر.
ይሄ አሁንም ከምን ስር ነው የሚገቡት? አልኢማኑ ቢልየውሚል አልአኺር በመጨረሻው ቀን ማመን በሚለው ስር ነው የሚገባው። ታዲያ ለምንድን ነው ዑለማዎች የሱና ዑለማዎች እቺ መስአላ ለይቶ የሚጠቅሱበት ምክንያት ከተባለ አንዳንድ የቢድዓ ሰዎች አዲስ መጥ ነገር የሚያመጡ ሰዎች ይህን ነገር ማስተባበልን ጀመሩ። በመጀመሪያ ደረጃ ሐውድ በቁርአንና በሐዲስ ተጠቅሷል።
إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر.
በል ስለ ሐውድ የሚያወራው አሐዲስ ሐደ ተዋትር ደርሷል። ያኒ በብዙ ሰሓቦች ናቸው የዘገቡት፣ ምንም ጥርጣሬ ያሌለው ማለት ነው። የአህሉል ቢድዓ ሰዎች ስሜታቸውን የሚከተሉ ሰዎች የውመል ቂያማ የረሱል ሰለላሁ ዐለይሂ ወሰለም ሐውድን አይጠጡም። አንዴ እሱን የጠጣ ሰው አይጠማውም። በጣም ነጭ ነው ከወተት የበለጠ፣ በጣም ይጣፍጣል ከማር የበለጠ፣ በጣም ይሸታል ከሚስክ የበለጠ። ይህ ሁሉ ሰብስቧል ይህ ሐውድ። በመቀጠል ምን ይላል ሼኹ? ወልኢማኑ ቢዐዛብ ልቀብር፣ እነሆ ማመን ነው በቀብር ቅጣት፣ የቀብር ቅጣት መኖሩን ከቁርአን እናምጣ።
النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب.
ፊርዓውንና ህዝቦቹ እጣ ውስጥ የሚቀጡ ከሆነ እንደዛው ሌላውም እሱን መንገድ የሚከተሉ ይቀጣሉ ማለት።
النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب. وممن حولكم من الأعراب منافقون ومن أهل المدينة مردوا على النفاق لا تعلمهم نحن نعلمهم سنعذبهم مرتين ثم يردون إلى عذاب عظيم.
شرح كتاب أصول السنة للإمام أحمد بن حنبل رحمه الله.
شرح أصول السنة للإمام أحمد بن حنبل رحمه الله تعالى. ክፍል 6 6።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، ففي هذه الليلة ليلة الاثنين 28 من شهر ربيع الأول نلتقي مع الإخوة الطلبة في جامعة ደብረ ብርሃን። በአላህ ካለ በዚህ ሌሊት ከተማሪዎች ከወንድሞቻችን ጋር የደብረ ብርሃን ተማሪዎች ከእነሱ ጋር በዚህ ሌሊት እንገናኛለን። ኡሱል ሱና የሚለውን መጽሐፍ ጀምረን ነበረ ባለፉት። ቅድም ያቆምንበት ነጥብ ቢኖር ምንድነው? አላህ ስብሓነሁ ወተዓላ የእሱን ባሪያዎች እንደሚያናግራቸው የውመል ቂያማ ዒባዶችን ማለት ነው። ቀጥሎ ምን አለ? قال الإمام المبجل الإمام أحمد بن محمد بن حنبل الشيباني عليه رحمة الله قال: والإيمان بالحوض وأن لرسول الله صلى الله عليه وسلم حوضا يوم القيامة ترد عليه أمته. كأهل السنة والجماعة أصول السنة عندنا ካለው ከትላልቅ የሱና መሰረታዊ ነገሮች ውስጥ አንደኛው አልኢማኑ ማመን ነው፣ ቢልሐውድ በሐውድ ማመን ነው። አሁንም ደግሜ እናገራለሁ። እንደዚህ አይነት መስአላ ቅድም ስለ ሚዛን አነሳን። አላህ ተዓላ ኢባዶቹን እንደሚያናግራቸው አንስተናል። ይሄ አሁንም ከምን ስር ነው የሚገቡት? አልኢማኑ ቢልየውሚል አልአኺር በመጨረሻው ቀን ማመን በሚለው ስር ነው የሚገባው። ታዲያ ለምንድን ነው ዑለማዎች የሱና ዑለማዎች እቺ መስአላ ለይቶ የሚጠቅሱበት ምክንያት ከተባለ አንዳንድ የቢድዓ ሰዎች አዲስ መጥ ነገር የሚያመጡ ሰዎች ይህን ነገር ማስተባበልን ጀመሩ። በዚህ ሰዓት ላይ ምን ማለት ጀመሩ ዑለማዎቻችን? አይ የሚያስተባብሩማ ከሆነ እቺን ነገር ለይተን አጥብቀን አጥቁረን አጉልነው ትልቅ አድርገን ማውራት አለብን አሉና እቺን መስአላ ብቻ ምን አሉ? ወልኢማኑ ቢልሐውድ በሐውድ ማመን ነው። ሐውድ የሚባለው በቋንቋ ደረጃ የውሃ መሰባሰቢያ ቦታ ነው። ሐውድ የሚባለው በቋንቋ ደረጃ የውሃ መሰባሰቢያ፣ ለምሳሌ ሐደል ማኡ እንላለን በአረብኛ ቋንቋ፣ ወይም ውሃው ተሰባሰበ ማለት ነው። ይሄ በቋንቋ ደረጃ ነው። ግን በሸሪዓ ምንድነው ሐውድ ከተባለ አላህ ለነብዩ ለመልእክተኛው የሚሰጠው የሚዘረጋለት የውሃ ቦታ ነው። ያ ደግሞ የሱ ህዝቦች እንዲጠጡ አላህ የመረጣቸው ሰዎች ከጀነት የሚወጣ ውሃ ነው። ለዚህ ነው ምን አለ ሼኹ ኢማም አሕመድ ወአነ ሊረሱልላሂ ሰለላሁ ዐለይሂ ወሰለም ሐውደን የውመል ቂያማ፣ እነሆ ረሱል ሰለላሁ ዐለይሂ ወሰለም የውመል ቂያማ ሐውድ አላቸው አለ። በመጀመሪያ ደረጃ ሐውድ በቁርአንና በሐዲስ ተጠቅሷል። በል ስለ ሐውድ የሚያወራው አሐዲስ ሐደ ተዋትር ደርሷል። ያኒ በብዙ ሰሓቦች ናቸው የዘገቡት፣ ምንም ጥርጣሬ ያሌለው ማለት ነው። ጊዜም በሐዲስ ከመጣ ያን ነገር ምንድነው መቀበል አለብን። ሐዲሱ ሙተዋቲር መሆኑን ብዙ ዑለማዎች ጠቅሷል። ለምሳሌ ፈትሑል ባሪ ላይ የምትመለከቱ ከሆነ ኢብኑ ሐጀር አልአስቀላኒ ወከዛሊከ ሸርሑ ሐኢየት ኢብኑ አቢ ዳውድ ሸርሕ ያደረገው ኢማም እሱም ስለዚህ ጉዳይ ላይ ሙተዋቲር መሆኑን ጠቅሷል። ስለ ሐውድ ስናወራ የምናነሳው ነጥብ ቢኖር አንደኛ የአህሉል ቢድዓ ሰዎች ስሜታቸውን የሚከተሉ ሰዎች የውመል ቂያማ የረሱል ሰለላሁ ዐለይሂ ወሰለም ሐውድን አይጠጡም። የሚገርመው ግን ከመጀመሪያው አይጠጡም ቢባሉ ይሻላቸው ነበር። ግን ሐውድ ላይ ውሃው ላይ ደርሶ 50,000 ዓመት ሜዳ ላይ ቆሞ ፀሐይ በጣም ቀርባ ሴት ልጅ በድንጋጤ እርጉዟ ልጇን የምትጥልበት ጊዜ፣ ህፃን ልጅ ሽበት በሽበት የሚሆንበት ጊዜ፣ እናት ከልጅ የምትሸሽበት ጊዜ፣ ልጅ ከእናት የሚሸሽበት ጊዜ 50,000 ዓመት ውሃን ሳያገኙ ፀሐይ በጣም ቀርቦ በስራቸው ልክ ይህን ዓመት ሁሉ ከተሰቃዩ በኋላ ፍርድ ከሰጣቸው በኋላ ውሃ በጣም ይጠማቸዋል። እነዛ በዚያ አዱኛ ላይ ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ቢድዓን ያመጡ ሰዎች አማኝም ቢሆኑም ራሱ ሐውድን ሊጠጡ ሲሄዱ ይከለከላሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኡመቲ ኡመቲ ህዝቦቼ ናቸው እኮ ሲሉ መላኢኮች ምን ይላሉ? አንተ አታውቅም፣ አንተ ከሞትኩ በኋላ የሰሩትን ነገር አንተ አታውቅም። እንደዛማ ከሆነ አርቁልኝ አርቁልኝ አልፈልጋችሁም ይላል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እስቲ አስቡት አስቡት፣ በጣም ውሃ ጠምቷችሁ ውሃ ዳርቻ ደርሳችሁ አንድ ሰው ይዟችሁ ውሃ ነጠጣም ብሎ ቢመልሳችሁና ከነጭራሹ ውሃን ባታገኝ የትኛው የሚሻለው? ከነጭራሹ ውሃን ባታገኝ ነው። ይሄ ግን እንደዚህ የአህሉል ቢድዓ እንደዚሁ ቅጣታቸው ይሄ ነው። ውሃ ስንት ዓመት ተሰቃይቶ ከዛ ልክ የቶ ሲደርሱ አልጠጡም ተብሎ ወደ ኋላ ይመለሳሉ። ኢዘን ስለ ሐውድ ስናወራ የአህሉል ቢድዓ ሰዎች ሐውድን አያገኟትም። ለዛ ነው ሁለተኛው ነጥብ ደግሞ የሐውድ ብዛትን ሲጠቅስ ኢማሙ አሕመድ ምን ይላል? عرضه የሱ ጎን የሐውዱ ጎኑ مثل طوله የሱ ጎኑ እንደ ርዝመቱ ነው አሉ። مسيرة شهر አንድ ወርን የሚያስኬድ ርቀት አለው ጎኑና ስፋቱ። آنيته እዛ ቦታ ላይ የሚጠጣበት ኩባያው እቃው كعدد نجوم السماء ሰማይ ላይ እንደሚገኘው ኮከብ በዛ ብዛት ነው ምን የሆነው የተዘጋጀው። ይሄ ብዛትን ለማሳየት ነው ያሉ ዑለማዎች። على ما صحت به الأخبار والآثار من غير وجه በዚህ ዘንዳ ሰሒህ ሆኖ ትክክል ሆኖ በመጣው አኽባር፣ አታር፣ ሐዲሶች። ይህ ሐዲስ ደግሞ ስለ ርዝመቱ የሚያወራው ሐዲስ رواه البخاري ومسلم። ሌላኛው ነገር ስለ ሐውድ ስናነሳ የምናነሳው ሁሉም ነቢይ ሐውድ አላቸው። ሁሉም ነቢያቶች ሐውድ አላቸው። የረሱል ሰለላሁ ዐለይሂ ወሰለም ሐውድ ደግሞ ለየት የሚል ነው። ብዙ ሰው ነው እዛ ጋር የሚገኘው። ለዚህ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲናገሩ ኢነ ሊኩል ነቢይን ሐውደን፣ እነሆ ለሁሉም ነቢያቶች ሐውድ አላቸው። አንዱ በአንዱ የሚኮራበት እኔ እኮ እንደዚህ ሐውድ አለ ብዙ ሰው ይቀርብልኛል ምናምን ብሎ የሚኮራሩበት የሆኑ ነቢያቶች። ከዛ እኔ እከጅላለሁ ይላሉ አን አኩነ አክሰረ ሚንሁም ዋሪደን፣ እነሆ እኔ እከጅላለሁ እዛ ቦታ ላይ የኔ ሐውድ ላይ የሚገኙ ሰው ብዛት ብዙ እንደሚሆን እከጅላለሁ ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይናገራል። ታዲያ ይሄ ነው የአህሉ ሱነት ወልጀማዓ እምነት። ሐውድ የሚባል ነገር አለ። በል እሱ ብቻ አይደለም። አንዴ እሱን የጠጣ ሰው አይጠማውም። በጣም ነጭ ነው ከወተት የበለጠ፣ በጣም ይጣፍጣል ከማር የበለጠ፣ በጣም ይሸታል ከሚስክ የበለጠ። ይሄ ሁሉ ሰብስቧል ይህ ሐውድ። እነሆ አላህ ስብሓነሁ ወተዓላ የውመል ቂያማ የረሱል ሰለላሁ ዐለይሂ ወሰለም ሐውድ ከሚጠጡ ሰዎች አላህ ያደርገን። አትፈልጉም መሰለኝ። እኔ ግን ፈልጋለሁ። አላህ ከሚጠጡ ሰዎች አላህ ያደርገኝ። እንደዛም ሆኖ አሁን የጠቀስኩላቸው ሐዲሶችም እያሉ የቢድዓ ሰዎች እነ ሙዕተዚላ የሚባሉት ይህ ነገር ያስተባብላሉ። የለም ይላሉ። እኛ ምን አለን ቅድም ከመጀመሪያው እንደዚህ ነገር ሲመጣ በቁርአንና በሐዲስ መቀበል ነው። በጠባቡ ጭንቅላታችን አንመዝነው። በተለይ የትኛው ጭንቅላት የተበረዘው ሹብሃ የገባበት ይሄን ይመስላል ማለት ነው። በመቀጠል ምን ይላል ሼኹ? ወልኢማኑ ቢዐዛብ አልቀብር፣ እነሆ ማመን ነው በቀብር ቅጣት። ትናንትና የምታስታውሱ ከሆነ ስለ አቂዳ አልእስላሚያ ስናወራ ምን ነበር ያልነው? አነሃ ሻሚላ ብለናል። ጠቅለል ብላ ብዙ ነገርን በውስጡ የያዘች ነው። ስለዛ ጉዳይ ስናወራ ሶስት ነጥቦችን ጠቅሰን ነበረ። ከዛስ ምን አልን? ስለ አቂዳ ስናወራ ስለ አዱኛ ላይ ብቻ ሳይሆን ስለ ቀብር ውስጥ ያለውን አገርም ታወራለች። ከዛ በኋላ ከቀብር በኋላ ከሞት በኋላ ያለውን ህይወት ሁሉ የውመል ቂያማ ያለው ነገር ታወራለች። ይሄ አንደኛው ይሄ ነው። አሁንም እደግመዋለሁ።
والإيمان بعذاب القبر ስንል አሁን ምን ውስጥ ነው የሚገባው? الإيمان باليوم الآخر ከሚለው ስር ነው የሚገባው። ታዲያ ዑለማዎቻችን ለምን ነጥሎ ያወሩልናል ከተባለ አሁንም የቢድዓ ሰዎች መጡ። ምን ማለት የቀብርን ቅጣትን ማስተባበልን ፈለጉ። ለዚህ ነው ዑለማዎች والإيمان بعذاب القبر ይሄን ደግሞ ሲሉ ማስረጃ አላቸው ከቁርአንና ከሐዲስ። ከዛ ምን አለ? وأن هذه الأمة እቺ ህዝብ የረሱል ሰለላሁ ዐለይሂ ወሰለም ኡማ تفتن ትፈተናለች في قبورها በቀብሯ ውስጥ وتسأل ትጠየቃለች عن الإيمان ከኢማን والإسلام ከእስልምና ትጠየቃለች። ومن ربه ومن نبيه የሱ ጌታ ማን እንደሆነ ይጠየቃል። ወደሱ የመጣው መልእክተኛ ማን እንደሆነ ይጠየቃል። መጀመሪያ የቅጣት የቀብር ቅጣት መኖሩን ከቁርአን እናምጣ። አላህ Subhanahu Wa Ta'ala ስለ ፊርዓውን ሲናገር ምን አለ? النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب። النار እሳት ትመላለስበታለች በጠዋትም በማታም በመጀመሪያውም ጊዜ በመጨረሻውም ጊዜ። ያኒ غدو የሚባለው ጠዋት አካባቢ ነው። ወደ ማታም አካባቢ ትመላለስበት ይቀጣል ማለት ነው ቀብር ውስጥ። ወየውም አልቂያማ በቅያማ ቀን ደግሞ ይባላል አድኺሉ አስገቡ አለ ፊርዓውን የፊርዓውን ቤተሰቦች አሸደ አልዓዛብ በጣም አስከፊና በጣም የሚያቃጥል እሳት አስገቡ ይባላል። ኢዘን ይሄ ምንድነው? ፊርዓውንና ህዝቦቹ እሳት የሚቀጡ ከሆነ እንደዛው ሌላውም እሱን መንገድ የሚከተሉ ይቀጣሉ ማለት። ይሄ ከቁርአን አያ ነው። ከሐዲስ አኳያ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም ሲናገሩ በሐዲሳቸው ከዕለታት አንድ ቀን من حديث ابن عباس مر النبي صلى الله عليه وسلم على قبرين فسمع صوت ከዕለታት አንድ ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በቀብር ጋር ሲያልፉ ድምፅን ሰሙ። የሰው ድምፅን የሁለት ሰው ድምፅን ሰሙ። ፈቃል አለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢነሁማ እነዚህ ሁለቱ ሰዎች እኮ ለዩዐዘባኒ ይቀጣሉ ይቃጠላሉ አሉ። ከዛ በመቀጠል ምን አሉ? ዩዐዘባኒ ወማ ዩዐዘባኒ ፊ ከቢር እነሆ ይቀጣሉ። የሚቀጡበት ደግሞ ነገሩ በጣም ከባድ ትልቅ ነገር አይደለም። ያን ነገር ዓለም ላይ ያሉ መተው የሚችሉት ነገር ነበር። ግን ባለመተዋቸው ያ ነገር የተከለከሉ ነገር በመስራታቸው ይቀጣሉ። ኢዘን ምን ተረዳ ከዚህ ሐዲስ? ቀብር ውስጥ ቅጣት እንዳለ ነው ማለት ነው። አንድ አልቢድዓ መጥቶ የለም ካለ ይሄን ሐዲስ ምን እናድርገው? في صحيح البخاري ومسلم ምን እናድርገው? ወይስ አንተን አቅል ስላልዋፈቀ እንጣለው? ያኔ ሐዲስ ሙተዋቲር ካሉ አንቀበልም ይላሉ አይደል? ይሄ ግን ሐዲስ ሙተዋቲር ነው። ብዛት ብዙ ሰሃቦች ናቸው የዘገቡት። እነሱ እቺን ቃዒዳ እንደ መሸወጃ ነው የሚጠቀሙበት። የሆነ ስለ አቂዳ ካወራን ይላል ሙተዋቲር ካልሆነ በስተቀር አናወራም። ስለ አቂዳ ሐዲስ ሙተዋቲር ነው። ይሄ ደግሞ እንደዚህ በዘመናችን ያሉት የቢድዓ ሰዎች ስማቸውን በጠቅስላቸው በጣም የሚገርሙ ሰዎች ናቸው። አሁንም ድረስ የሚያወሩት እልም ያሉ የጀማ በዘመናችን የተፈጠሩ በ40 ዓመት ከ50 ዓመት በፊት የተፈጠሩ ምናምን ጀማ ኢኽዋን ሙፍሊሲን የሚባሉት ሀውላ ኢኽዋን ሙስሊሚን የሚባሉት ማለት ነው። ሰይድ ቁጥብ የሚባለው ፊ ዚላል አልቁርአን ሲጠየቅ በሌላ መጽሐፉ ላይ ስለ አቂዳ ጉዳይ ሙተዋቲር ካልሆነ በስተቀር አሐድ ሐዲስ አልቀበልም ይላል። ይሄ ቢድዓ እሷ ነው የፈጠረው ከሱ በፊት የነበሩ ሰዎችን ተቀብሎ የመጣው ማለት ነው። ይሄን ደግሞ እኛ ስንናገር ስለ ቀብር ስንናገር አይ እናንተ ስለ ሰው እንዳትጠቅሱ ሰይድ ቁጥብ እንዳትጠቅሱ ስሙን ትልቅ ሰው ነው እኮ ይላል። ያ አኺ የፈለገ ትልቅም ይሁን ትልቅ የሚባለው ሐቅን ሲከተል ብቻ ነው። الحق أحب إلينا፣ ሐቅ እኛ ከሱ የበለጠ የምንወደው። እንኳን እንደዚህ መሰል አይደለም መሰል አሕካም ላይ ራሱ የሆነ ሁለት ሰዎች በሆነ ነገር ላይ ቢጋጩና ማስረጃ ያለው ነው እኛ የምንከተለው። لا نتعصب لفلان ولا لعلان፣ ለማንም አንቆረቆርም እኛ። ይሄን ትልቅ ጣማን አቂዳ ላይ ሐዲስ አሐድ አልቀበልም እያለ ስለሱ ስትናገር ስለሱ አትናገር እንዲህ ለምን ትናገራለህ ምናምን ይላል። ይሄ የሙዕተዚላዎች ምናምን ንግግር ነው እኮ። እሺ ይሁንላችሁ እንበልና የቀብር ሐዲሶች ሙተዋቲር መጥተዋል። ለምን አይቀበሉም? አይቀበሉም። ለምን? በጭንቅላታቸው አልተዋጠላቸው። እንዴት ያን ቀብር ውስጥ እንዴት ሰው ይቀጣል? ቦታው እኮ ጠባብ ነው እንዴት ምናምን ይላል። ያ አኺ እንደዚህ አይነት ነገር አንተ በጠባቡ ጭንቅላትህ እንዳመዘነው ተቀበል እንደተባለልህ በሐዲስ መጥቷል። በሐዲስ የመጣው እንዳትመልስ። ከዛ ውስጥ የሚቀጡበት ምክንያት ሲጠቅሱ አንደኛው በሰው መካከል ወሬን ያቀባብል ነበር። ምን አይነት ወሬ? ሰዎችን የሚያጋጭበት። እሱ እኮ እንዲህ ያለክ፣ እሱ እኮ እንዲህ ያለክ፣ እዚህ ይመጣል አንተ እንዲህ ያለክ ምናምን ይላል። ሴቷም አንቺ እኮ እንዲህ ብሎሻል፣ እሷ እኮ እንዲህ ነው የምትልሽ፣ እንዴት እንዲህ ያለሽ ምናምን ነገሮች ማቀባበል። ሁለተኛው ምክንያት የሚቀጡበት አለ። ሁለተኛው ሰውዬ ደግሞ ሰገራን ሲጠቀም በትክክል አይጠቀምም። ሰገራውን ሳይጨርስ ይነሳል ከቦታው ላይ። ወይም ደግሞ እንበለውኛ ወይ መንገድ ላይ ቆሞ ይሸና ሳይጨርስ ዝም ብሎ ያስገባዋል፣ ልብሱን ያበላሻል። ይሄ ቅጣት ነው። ነገሯ እኮ ያቺ ነገር 2 ደቂቃ ቢታገስላት ቀላል ነው፣ ግን ይቀጣበታል ቀብር ውስጥ። ከዛ ሼክ ምን አለ? وتسأل عن الإيمان والإسلام፣ ስለ እስልምና ትጠይቃለች ቀብር ውስጥ። ይሄ ደግሞ ሐዲስ الذي رواه أصله في البخاري والذي رواه بطوله الإمام أحمد حديث البراء بن عازب የሚባለው ሐዲስ መጥቷል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሁለት ሰዎችን ባህሪን ጠቅሷል በዚህ ሐዲስ ላይ፣ የአማኝ ሰውና በአላህ የካደ ሰው። ምን አሉ? አንድ አማኝ ሲሞት ሰዎች ተሸክሞ ይሄዳሉ። إن كان صالحا ደግ ሰው ከሆነ ምን ይላል? አቻኩሉኝ፣ ቶሎ በሉ፣ ለምን ታቆዩኛላችሁ? እኔ እኮ እዛ ትልቅ ነገር የሚጠብቀኝ ይላል። ተሸክሞት ይሄዳሉ። ቀብሩ ውስጥ ያስገቡታል። ቀብር ውስጥ ነው የሚያስገቡት። 1 ሜትር በምናምን ይመተራል። ሀብታም ቢሆንም ድሃ ቢሆንም የፈለገ የዓለም ሀብታም ቢሆንም የሚቆፈርለት እቺ ነች። የፈለገ ሚሊዮን ቢኖረው መጨረሻ ላይ የሚገዛው መሬት እቺ ነች። ሐታ ሰሓቦችም ቢሆኑ ሐታ አልአንቢያ የሚገቡበት እቺ ጠባብ ቦታ ነች። እዛ ላይ ፍራሽ የለም፣ ማብራት የለም፣ ጨለማ ነው። ደብሮኛል ጓደኛዬ ላናገር የለም። ዓለም ላይ ያለው ነገር ልከታተል ፌስቡክ የለም፣ ኢንተርኔት የለም። እዛ ጋር የሚያድንክ የሚያዋጣክ ስራክ ነው። ይቀበራል ቀብር ውስጥ። ከዛ በኋላ ይዘጉታል። ሐታ ትራስ የሚያደርጉለት ትራስ ይዞለት አይሄዱም። ከዚህ ያለውን አፈር ነው እንደ ትራስ መድቦለት ጭንቅላቱ ላይ የሚያደርጉለት። አስቦስ ይሄ ሀገር እኮ ፊት ለፊታችን አለ። ማንም ደግሞ የሚሄድበት ነው። ሀብታም ይሁን ድሃ፣ አረብ ይሁን አጀም፣ ወንድ ይሁን ሴት፣ ሁሉም የሚሄድበት ሀገር ነው። ይመጣሉ፣ ያስገቡታል። በጣም እወድሃለሁ የሚል ጓደኛ ነው እኮ ዘግቶብክ የሚሄደው። አሁን በዚህ ዓለም ላይ ተሰቀልኩለት አልበላልኝ አለ፣ ዘጋኝ፣ ምግብ አልማራልኝ ብላ የምታወራ ይችኛዋ ሴቷ ምንም አትል፣ ምንም አትል፣ ከሱ ጋር አትቀበርም። ዛሬ ከአንተ ግን አንተ የሚያለቅሰው ልጅክ ለአንተ የሚሞትልክ ልጅ ነገ ካንተ ጋር አይቀበርልህ። ወሕደከ ያ አኺ፣ ብቻህን ነው የምትቀበር። ለዚህ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ይላሉ? ልክ አንድ ሰው ሲሞት ሶስት ነገር ይከተለዋል፣ ሁለቱ ይመለሳሉ፣ አንዱ ከሱ ጋር ይቀራል። የሚጠቃለልበት ልብስ በጣም ባለ 300 ብር ነው እኮ። እሱ እኮ በሚሊዮን የሚቆጠር ሚሊዮን ብር አለው አይደለም የሚቆጠር። ግን የሚቀበርበት ወር ከበዛ ለሰራተኛ 150 ብር ይከፈለዋል። ለልብስ ደግሞ ያቺ ለነጯ ልብስ ደግሞ 200 ብር እንበል፣ ስንት ሆነ? 350። እሺ 500 ብር እንበል፣ ሽቶ ምናምን ተጨምረ ሌላ ብር ይዞ ይሄዳል። ሀብቱ ልጆቹ ይከተሉታል። መኪናው ብዙ መኪና ካለው ሰው ይዞ ይሄዳሉ። ቀብር ውስጥ ከቀበሩት በኋላ ልጆቹ ይመለሳሉ፣ ሀብቱ ይመለሳል። ብቻውን ሰው ከሱ ጋር ይቀራል። ቀብር ውስጥ ከገባ በኋላ ሰዎች አፈሩን መልሶ ከተካሄዱ ትንሽ እንደተራመዱ በኋላ ነኪርና ሙንከር ይመጣሉ። ለዚህ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ፣ ልክ አንድ ሰው ከተቀበረ በኋላ ሰባትን ኢስቲቃማን ጠይቁለት፣ አላህ እንዳይጸናው ጥያቄ ላይ። ጥያቄ አለው እኮ ገና ትልቅ ጥያቄ ነው የሚጠብቀን። ሰባትን ስጠይቁለት ከተቀበረ በኋላ ሁለት መላኢካዎች ይመጣሉ። ሰውየው በዚህ አዱኛ ላይ ኸይር ስራ የሚሰራ ከሆነ፣ ሙወሒድ ከሆነ፣ ደግ ሰው ከሆነ ፊታቸው በጣም ባማረ ይመጣሉ አጠገቡ፣ ጥሩ ሽታ ይዞ ያስቀምጡታል፣ ይጠይቁታል። መን ረቡከ ወማ ዲኑከ ወማ ነቢዩከ፣ ማን ነው ያንተ ጌታ? ያንተ ዲን ምንድን ነው? ያንተ መልእክተኛ ማን ነው? ስናየው ቀላል ነው አይደለ? ጥያቄውን ስናነበው ቀላል ነው። በል ቀርተ ኡሱል ሰላሳ ቀርተናል አይደል? ሁሉ ሰው ቀርቶታል። ላ ነገሩ እንደዛ አይደለም። አልአምሩ አሸድ በል አሸድ፣ ነገሩ በጣም የጠነከረ ነው። فإن كان صالحا مؤمنا فيقول ربي الله وديني الإسلام ونبيي محمد صلى الله عليه وسلم። ሃይማኖቴ እስልምና ነው፣ ማመልከው ጌታ አላህን ነው፣ የምከተለው ነብዩን ነው። ከዛ ከላይ ጥሪ ይመጣል። ሰደቀ ዐብዲ፣ ባሪያዬ እውነት ብሏል። የእሱን ከጀነት መጀመሪያ ጀሃነም በር ይከፍቱለትና አንተ በዚህ ባታምን ኖሮ እዚህ ነበር መግባት ይባላል። ከዛ በኋላ ጀነት በር ይከፈትለታል። እሱን እያሸተተ እሱን እየተመኘ ምን ይላል? اللهم أقم الساعة፣ ጌታ ሆይ ሰዓትን አቁማት፣ ቅያማን አድርሳት ይላል። ምን ይባላል? ተኛ፣ የሰርገኛን እንቅልፍን ተኛ ይባላል። የጀነት ሽታ አላት። ይሄ ደግሞ አላህ ተናግሯል። ሹፉ፣ በዚህ አዱኛ ላይ ስንኖር በአላህ አምነን እኛ የኛ ህይወታችን ዲናችን ሰላታችን የምንሰግደው፣ ወንድ ደግሞ እኮ ሱሪክ የምታሳጥረው፣ ወንድ እኮ ጺምክ የምትለቀው፣ ሴት ደግሞ ከሆንሽ ሂጃብሽ የምትለብሺው፣ አይንሽ የምትደፊው በዚህ አዱኛ ላይ ዩኒቨርሲቲ ካለች ብቻ አይደለም፣ ሁሌ መሆን አለበት ይሄ ባህሪ። ዛሬ ማሻአላ ታምራላችሁ፣ ጺማችሁን አትነኩትም፣ ሱሪያችሁን ታሳጥራላችሁ። ሴቶች ደግሞ ሂጃብ ይለብሳሉ፣ ማሻአላህ ሰውነታቸውን አያሳዩም። ይሄ ባህሪ ምን መሆን አለበት? ሁሌ እስክትሞቲ ድረስ ከአንቺ ጋር መቀጠል አለበት፣ ከአንተ ጋር መቀጠል አለበት። ለምን? አንተ በዚህ ነገር ላይ የምትጸና ከሆነ ከቀብር ቅጣት ትድናለህ። አላህ እንዲህ ይላል፣ إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። እነዛ በአላህ ያመኑ ሰዎች አላህ ጌታችን አንድ ነው ያሉ በዛ ላይ የጸኑ تتنزل عليهم الملائكة ሞት ሲደርስባቸው መላኢካ እነሱ ጋር ይመጣሉ። ألا تخافوا ولا تحزنوا እንዳትጨነቁ እንዳትፈሩ ይባላሉ። وأبشروا بالجنة التي كنتم توعدون አይዟችሁ ለእናንተ ቃል የተገባላችሁ ጀነት እኮ አለላችሁ ይባላሉ።
نحن أولياؤكم في الحياة الدنيا وفي الآخرة። እኛ እኮ እናንተ ወዳጆች ነበርን፣ ከእናንተ ጋር ነበርን በአዱኛ ላይም በአኺራም ከእናንተ ጋር ነው የምንሆን ይላሉ። لمن هذا؟ لمن عبد الله في الجامعة فقط። በአዱኛ ላይ ጃሚያ ዩኒቨርሲቲ እያለ ብቻ አላህን የተገዛ ሰው ነው። አዱኛ ላይ እያለ ብቻ የምትለብሰው ብቻ ነች። ከዛ ስትወጣ እንደፈለገ ብትፈነዳው እሱ እንደፈለገ ሲፈነዳ ላ እስኪሞት ድረስ የጸና ሰው ነው። ይሄ የአማኝ ሰው ባህል። ባላህ ያላመነውስ ሽርክ የሚሰራ፣ ቢድዓ ውስጥ የወደቀ፣ ወንጀል የሚሰራ፣ ቅድም የጠቀስኩላችሁ የደጋግ ሰው ባህሪ ተቃራኒ ይሆናል። ልክ ከሞተ በኋላ ሰዎች ተሸክሞ ሲሄዱ ምን ይላል? አረ ጥፋቴ ወዴት ነው የምትወስዱኝ ብሎ ይጮኻል። ከቀበሩት በኋላ ደግሞ አፈር እሱ ላይ ከተመለሰ በኋላ ሁለት መላእክቶች እሱ ዘንዳ ይመጣሉ። ፊታቸው በጣም የሚያስጠላ ምን ያክል መዶሻ ይዞ ይመጣሉ። ይሄ ሐቂቃ ነው። የአላህ መልእክተኛ ሰለላሁ የተናገሩት ነገር አማኝ በዚህ ያምናል። ያስቀምጡታል፣ ይጠይቁታል። የቅድም ሶስቱን ጥያቄ ሁላችንም የምናውቀውን ጥያቄ መን ረቡከ ወማ ዲኑከ ወማ ነቢዩከ ፈየቁል ሃ ሃ ላ አድሪ። እንደ አህያ ይጮኻል፣ እኔ ማውቀው ነገር የለም ይላል። አንዴ በመዶሻ ጭንቅላቱን ሲመቱት ሰባቱ ምድር ሲገባን ይመለሳል። ከዛ በኋላ የጀነት በር ይከፈትለትና አንተ አላህን ብትታዘዝ ኖሮ እዚህ ነበር ምገባ ይባላል። አሁን ግን አላህን ስላልታዘዝክ ያንተ መግቢያ ጀሀነም ብሎ የጀሀነም በር ይከፈትለታል። አላሁማ ከዛ አላህ ይለምናል፣ ጌታዬ ወይ ቂያማ እንዳታቆማት ይላል። ይሰቃያል። ያቺ ቀብር የበለጠ ትጠብበታለች። ጎኑ ከጎኑ ጋር ይላተማል፣ ይቀያየራል። ሆዱ ሲያዩ ነገር ሁሉ እስኪወጣ የተለያዩ ትላትሎች ይመጣሉ፣ እሱ ጋር ይበሉታል፣ ያሰቃዩታል። መከራውን ያያል። ለዚህ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ቀብር ጋር ሲሄዱ ቀብር ለም የልሐድ ገና አልተቆፈረም። ቢቆፈር ላሕድ የሚባለው እንዲህ ተቆፍሮ ወደ ቆኝ የሚገባው ማለት ነው። ላሕድ ይባላል። ይህ አልተደረገም ነበር። ቁጭ አሉ። ሰሓቦችም ከሳቸው ዘንዳ ክብ አድርጎ ቁጭ አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሆነ ድንጋይ በሆነ እንጨት አፈርን የቆፈሩ እንባቸው እንባ እያለቀሱ ምን ይላሉ? ተዐወዙ ቢላሂ ሚን ዐዛቢል ቀብር፣ ከአላህ አላህ ከቀብር ቅጣት እንዲያድናችሁ አላህ ለምኑ። ሶስት ደጋግመው ከዛ ቅድም የጠቀስኳላችሁን ሐዲስ የደጉ ሰውን የመጥፎን ሰውን ባህሪ ጠቀሱ። ኢዘን አህሉ ሱነቲ ወልጀማዓ በቀብር ቅጣት ያምናሉ። አማኝ ከሆነ ጥሩ ነገር ይገጥመዋል፣ መጥፎ ሰው ደግሞ ከሆነ የነገርናቸውን መጥፎ ነገር ይደርሰዋል። አላህ ስብሓነሁ ወተዓላ ቀብራችንን ከጀነት ጨፌ እንዲያደርግልን ጌታችንን አላህ ስብሓነሁ ወተዓላ እንጠይቃለን። አሚን። እሱንም አትፈልጉም? እኔ አሚን። ለዚህ ነው ሁሌ ሰላት ስንሰግድ አተሕያቱን ካልን በኋላ በረሱል ሰለላሁ ዐለይሂ ወሰለም ሰለዋትን ካወረድን በኋላ ከሶስት ነገር አላህ እንዲጠብቀን አላህን እንለምናለን። اللهم إني أعوذ بك من عذاب القبر። ከዛ ውስጥ አንደኛው ይሄ ነው። በል ባዕዱ ሰለፍ ከፊል ዑለማዎች ይሄን ዱዓ ከሰላት በኋላ ማለት ከሰላት በኋላ ሲሉ አተሕያቱን ብሎ ሰላዋትን ካወረደ በኋላ ማለት ይሄን ማለት ዋጅብ ነው ይላሉ። ጣውስ እንደዛ ነው የሚያየው ምን ታቢዒን። ልጁ አንድ ቀን ሰግዶ ሲጨርስ ይሄን ከአራት ነገር አንተ አላህ እንዲጠብቅ ጠይቀሃል ወይ አለው። አልጠየቅኩም አለ። ተመለስና ስለ ሰላት ትክክል አለም ካለው ቦታ ላይ ማለት ወይም እኛ ያን ዋጅብ ነው ባንልም ግን ይሄ ነገር የሚያሳየን ሁሌ ከእንደዚህ ነገር አላህ መለመን እንዳለብን ነው ማለት ነው። እዚህ ላይ እናቆመዋለን። ሰምቶ ከሚሰሩበት ሰዎች አላህ ያድርገን። ሰምቶ ከሚሰሩበት ሰዎች አላህ ያድርገን። هذا بالله التوفيق والسلام عليكم ورحمة الله وبركاته.